እግዚአብሔር ቀላል፣ አጭር ነገር ግን በእምነት በተሞላ ጸሎት ሕይወትህን እንደሚለውጥ ታውቃለህ? ይህንን ኃይልን የሚያደርግ ጸሎት ሌሊት 9 ሰዓት በመንቃት በታማኝነትና በሙሉ ልብ አድምጠው ወይንም ከኔ ጋር ተናገረው። ያለህበት ስሜት እና ሁኔታ ምንም ይሁን ምን ከልብህ አድምጠው። ከዚያም ኢየሱስ ሕይወትህን ልዩ በሆነና ጥልቅ በሆነ መንገድ ይለውጠዋል። ሕይወትህ እንደገና አንድ አይነት አይሆንም። ይህ ቪዲዮ ብዙ ሰዎች ጋር እንዲደርስ ቪዲዮውን like እና ቢያንስ ለሁለት ሰው share አድርጉት። ወንጌልን እናሰራጭና ብዙ ነፍሳት ጋር እናድርስ። በ comment መስጫው አሜን በማለት በጸሎት መስማማታችሁን ግለጹ። በዚህ ጸሎት መጨረሻ ላይ በ comment መስጫው ላይ በጻፋችኋቸው የጸሎት ርዕሶች ላይ እንጸልያለን። ስለዚህ እስከ መጨረሻው ሰከንድ ድረስ አብራችሁ እንድትሆኑ በፍቅር እጠይቃችኋለሁ። ሌሊት 9 ሰዓት ከእንቅልፍህ ስትነቃ ራስህን በዚህ ጸሎት እንድታተጋ በፍቅር እጠይቃለሁ። ቤትዎን፣ የሚወዷቸውን ሰዎች፣ ጤናውን፣ ገንዘቦንና ህልሞችዎን ለመጠበቅ መለኮታዊ ጥበቃን ለማግኘት ይህንን ጊዜ ይጠቀሙ። ይህ ሁሉን ቻይ በሆነው አምላክ ፊት የምንሆንበት የጸሎት ጊዜ ምሽግ ነው። በእምነት የሚደረግ ጸሎት ከጠላት ጥቃት የሚጠብቀን ጋሻ ነው። የምንታገለው ከአለቆች ከስልጣናት ጋር፣ ከዚህ ዓለም ከጨለማ ገዢዎች ጋር፣ በሰማያዊ ስፍራ ካሉ ከክፋት ሰራዊቶች ጋር ነው እንጂ ከደምና ከስጋ ጋር እንዳልሆነ መጽሐፍ ቅዱስ ይነግረናል። በዚህች የተባረከች ሰዓት ወደ ቸርና አፍቃሪ ሁሉን ቻይ ሉዓላዊ ወደ ሆነው አምላካችን ፊት በምስጋና በውዳሴና በልመና እንቅረብ። አብረን እንጸልይና የተያዙ በረከቶቻችንን ከክፋት ሰራዊት ሁሉ እናስለቅቅ። የዘላለም አምላክ፣ የሰማይና የምድር ዳርቻ ፈጣሪ፣ እጅግ ውብ ድንቅና ብርቅ የሆንክ ታላቅ ንጉሥ፣ የፍጥረታት ሁሉ ጌታና ገዢ፣ የሕይወት ሁሉ አስገኚ፣ አልፋና ኦሜጋ፣ እልፍ አእላፋት መላእክቶች የሚሰግዱልህ የሚገዙልህ ድንቅ አምላክ፣ ዘላለም በአንተ የተፈጠረ የፍጥረታት ሁሉ አስገኚ፣ የሕይወት ሁሉ ምንጭ፣ የፍጥረታት ተስፋ እግዚአብሔር። እግዚአብሔር ሆይ እናወድስሃለን፣ እናደንቅሃለን። አባባት አንተ ፍጹም ንጹሕ፣ በዘመናት መካከል ጽድቅህ የማይጓደል፣ ቅድስናህ የማይቀየር፣ ኃጢአትን የምትጸየፍ ንጹሕ ፍጹም ጌታ፣ ምሕረትን በማድረግ እንዳንተ ያለ ማን ነው? ያንተን ጽድቅ ቅድስናና ፍጽምና በሚመጥን በልጅህ በኢየሱስ ክርስቶስ ክቡር ደም ኃጢአታችንን አስወግደህ ይቅር አልከን፣ ማርከን፣ አንተ ጋር መድረስ ሆነልን፣ ስምህን መጥራት ቻልን። እናመሰግንሃለን። መልካም እንዳንተ፣ ፍቅር እንዳንተ፣ ቸር እንዳንተ፣ በጎው እንዳንተ ማንም የለም። ሁሉን ቻይና ዘላለማዊ አምላክ መለኮታዊ ጥበቃህንና ማዳንህን በመፈለግ በትህትናና በተሰበረ ልብ ወደፊትህ እመጣለሁ። በኃይልህ ብርታት እደነቃለሁ። አንተ በችግር ጊዜያት ሁሉ መጠጊያዬና መሸሸጊያዬ ነህ። በቃልህ ስልጣንና በኢየሱስ ክርስቶስ በመስቀሉ ሥራ ባገኘሁት ድል ላይ ቆሜ ማዳንህን አውጃለሁ። ቸር አባት፣ የአንተን መለኮታዊ ጣልቃ ገብነት አጥብቄ በመፈለግ የጸሎቴን ድምፅ ወደ አንተ አሰማለሁ። በሕይወቴ ሁሉ ውስጥ ለዓመታት የታሰርኩባቸውን የባርነት ሰንሰለቶች ለመስበር ማዳንህን በኢየሱስ ስም እጠራለሁ። እያንዳንዱ እርግማን፣ እያንዳንዱ ድግምት እና እያንዳንዱ የጨለማ ኃይል እንዲሰበርና ከሕይወቴ ላይ እንዲነሳ በኢየሱስ ስም አዝዣለሁ። በደም የተላለፈውን የትውልድ እርግማን ሁሉ እሰብራለሁ።
የኢየሱስ ደም ኃይል ካለፈው እስራት ነፃ እንደሚያወጣኝ አውጃለሁ። የበረከትህን ሙላት እንዳላጣጥመው የከለከለኝን እያንዳንዱን ሱስ የሆነብኝን ነገር ሁሉ በሕይወቴ ላይ ያለ ወጥመድ በኢየሱስ ስም እሰብራለሁ። በነፃነትና በድል ለመመላለስ በክርስቶስ ኢየሱስ ስልጣን የተሰጠኝ አዲስ ፍጥረት መሆኔን አውጃለሁ። የበደሉኝን ሁሉ ይቅር እላለሁ። እድገቴን የሚያደናቅፍ ማንኛውንም የተሳሳተ ግንኙነት ሁሉ በይቅርታ እዘጋለሁ። ከመርዛማ ግንኙነቶች ወይም ጤናማ ያልሆኑ ተጽዕኖ ጋር የሚያቆራኝን እያንዳንዱን ጤናማ ያልሆነ የነፍስ ትስስር ከምንጩ ነቅላለሁ። በጎ ሐሳብህ ያለባቸውን ነገር ግን የተበላሹ ግንኙነቶችን ወደ ነበረበት ለመመለስና ለማስታረቅ የፈውስ እጅህን እጠይቃለሁ። መለኮታዊ ኃይልህ በአእምሮዬ፣ በሐሳቤና በስሜቴ ላይ መለኮታዊ ጥበቃ እንዲሰጠኝ እጸልያለሁ። ያሰቃየኝን የፍርሃት፣ ጭንቀትና ድብርት ቀንበርን ሁሉ እገስጻለሁ። የክርስቶስ አእምሮና ሐሳብ እንዳለኝ በኢየሱስ ስም አውጃለሁ። ከማስተዋል ሁሉ በላይ በሆነው በአንተ ሰላም ተሞልቻለሁ። ከእውነትህ ጋር የማይጣጣሙ የልቤን ሐሳቦች ሁሉ እገስጻለሁ። በእምነት ተስፋና ፍቅር ቀየርኳቸው። በስጋዊ አካሌ ላይ መለኮታዊ ጥበቃህ እንዲሰጠኝ እጸልያለሁ። ሰውነቴ የመንፈስ ቅዱስ ቤተ መቅደስ እንደሆነ አውጃለሁ። እናም ሕያው መስዋዕት አድርጌ በፊትህ አቀርበዋለሁ። በፊትህ ቅዱስና ደስ የሚያሰኝህ መስዋዕት ሆኖ ይቅረብልህ። ጤንነቴን ለማጥቃት የመጡ ስም ያላቸው፣ ስም የሌላቸው ሁሉንም በሽታዎች፣ ሕመምና ድካም ከምንጩ አደርቃለሁ። በኢየሱስ ስም የደረቁ ይሁኑ። በኢየሱስ ሞትና ትንሣኤ እስራቶቼ ሁሉ ተበጣጠሱ። ለእያንዳንዱ ህዋስ፣ ቲሹና የሰውነቴ ክፍሎች በሙሉ ሕይወትንና ጤናን አውጃለሁ። የመንፈስ ቅዱስን የፈውስ ኃይል ወደ እኔ እንዲፈስ በጤናና በኃይልህ እንድሞላ በኢየሱስ ስም እጸልያለሁ። የሰማይ አባት፣ በሁሉም የሕይወቴ አቅጣጫዎች ለመለኮታዊ ጣልቃ ገብነትህ እጸልያለሁ። አንተ የምታኖረኝ አኗሪዬ እንደሆንክና የሚያስፈልገኝን ሁሉ እንደ ባለጠግነትህ መጠን በክብር በክርስቶስ ኢየሱስ እንደምትሞላኝ አምኜ እጸልያለሁ። የድህነትንና የብስቁልናን መንፈስ ከእኔ ዘንድ በኢየሱስ ስም አርቃለሁ። ልምላሜንና መትረፍረፍን ወደ ሕይወቴ እጠራለሁ። በበረከትህ ተባርኬያለሁ። ሌሎችን ለመባረክ የበረከትህ መተላለፊያ መሆኔን አውጃለሁ። በኢየሱስ ስም በረከትህ በእኔ በኩል በሙላት ለሚወዱህ ይድረስ። የሰማይ አባት፣ በእያንዳንዱ ውሳኔ ላይ የአንተ መለኮታዊ ጥበብህ እና ማስተዋልህ እንዲሰጠኝ እጸልያለሁ። በቀና ጎዳና እንድሄድ በመንፈስህ ምራኝ። ከመታለል ጠብቀኝ፣ ወደ እውነትህ ሁሉ ምራኝ። በሕይወት ፈተናዎች ውስጥ ማስተዋልና ግልጽ ምሪትን ስጠኝ። በጠላት የተሰናዱትን ወጥመዶችና ክፋቶች አይ ዘንድ መንፈሳዊ ዓይኖቼን ክፈት። ሰባብሬ የምወጣበትን ጥበብ ስጠኝ። ጌታ ሆይ፣ በግንኙነቶቼ ሁሉ መለኮታዊ ጥበቃህ እንዲሰጠኝ በኢየሱስ ስም እጸልያለሁ። ከመርዛማ ግንኙነቶች፣ ተንኮልን ከተሞሉ ሰዎችና እኔን ሊጎዱ ከሚፈልጉ አንተን የማያከብሩ የነፍስ፣ የአካልና የስሜት ትስስሮች ሁሉ ጠብቀኝ። በእምነት ጉዞዬ ላይ የሚያበረታቱኝ በጎ ጓደኝነቶች፣ መካሪዎችና አማካሪዎች በዙሪያዬ ይብዙልኝ። ሁልጊዜ በፍቅር፣ በጸጋና በይቅርታ በመመስከር በመልካም ግንኙነቶች እንድሄድ ማስተዋልን ስጠኝ። ከመንፈሳዊ ጥቃትና ከጠላት ሽንገላ በኢየሱስ ስም ጠብቀኝ። እምነቴን አጠንክር። ቃልህን በማስተዋል እንድረዳ አግዘኝ። በመንፈስ ቅዱስህ ሙላኝ። እውነትህን ለማጣመም ከሚፈልጉ የሐሰት ትምህርቶችና ስብሰባዎች ጠብቀኝ። በማደርገው ነገር ሁሉ ስምህን እያከበርኩ አንተን የሚያስደስት፣ ስምህን የሚያገን ሕይወትና አኗኗር እንዲኖረኝ ብርታትን ስጠኝ። በሕልሜ፣ ምኞቴ እና ዕጣ ፈንታዬ ላይ መለኮታዊ ጥበቃ እንዲሰጠኝ በኢየሱስ ስም እጸልያለሁ። ጌታ ሆይ፣ የሕይወቴን ግብ፣ ዓላማና ፍላጎቶቼን ፍጹም ለሆነው የአንተ ፈቃድ አስገዛለሁ። እግሬን በመንገድህ ምራ። ለተፈጠርኩበት ዓላማ እንድኖር የዕድል በሮችን ክፈትልኝ። ከሚያዘናጉ ነገሮች፣ ተስፋ ከመቁረጥና ከመጠራጠር ጠብቀኝ። የጉዞ መንገዴ እርግጠኛ ያልሆነ በሚመስልበት ጊዜም በእምነትና በራስ መተማመን እንድሄድ በኢየሱስ ስም እርዳኝ። የጸጋ አምላክ፣ በፋይናንሴና በሀብቴ ላይ መለኮታዊ ጥበቃን ለማግኘት እጸልያለሁ። አኗሪዬ አንተ እንደሆንክ በእውነት አውቃለሁ። እንደ ፈቃድህ የሆነውን የልቤን መሻት ሁሉ እንደምትሰጠኝ በአንተ ታምኛለሁ። በኢየሱስ ስም የድሎት መንፈስንና የገንዘብ ባርነትን ከሕይወቴ ላይ እገታለሁ። የልምላሜ መንፈስንና የመትረፍረፍ መንፈስን ወደ ሕይወቴ እጠራለሁ። በሰጠኸኝ ሀብት ውስጥ በገንዘብ አያያዝ በኩል ጥበብና ማስተዋልን እጠይቃለሁ። ጌታ ሆይ፣ የሕይወቴን ዓላማና ጥሪዬን በመለኮታዊ መንገድ እንድትጠብቅ እጸልያለሁ። ፈቃድህን ለመፈጸም ከሚያዘናጋኝ፣ ተስፋ ከሚያስቆርጥና ሊከለክለኝ ከሚፈልግ ማንኛውም የጠላት አሰራር በኢየሱስ ስም ጠብቀኝ። በልቤ ውስጥ ያስቀመጥከውን ሕልምና ራዕይ ለመከታተል ድፍረትንና ጽናትን እንድትሰጠኝ እጸልያለሁ። ከማነጻጸር፣ ከጥርጣሬና ውድቀትን ከመጥራት አቤቱ አድነኝ። በጸጋህ በሆነ አገልግሎት በሙላት እንድመላለስና በመንግሥትህ ሥራ ላይ የልብህን መሻት እንድገልጽ በኢየሱስ ስም ጥንካሬን ስጠኝ። የእግዚአብሔርን ዕቃ ጦር ሁሉ እንዳነሳ፣ ወገቤን በእውነት እንድታጠቅ፣ የጽድቅንም ጥሩር እንድለብስ፣ በሰላም ወንጌልም በመዘጋጀት እግሮቼ ተጫምተው እንዲቆሙ፣ የሚንበለበሉትን የክፉውን ፍላጻዎች ሁሉ ለማጥፋት የምችልበትን የእምነት ጋሻ እንዳነሳ፣ የመዳንንም ራስ ቁር የመንፈስንም ሰይፍ እርሱም የእግዚአብሔርን ቃል እንድይዝ፣ የጠላትን ጥቃት እንድቋቋምና ቃልህን በመታዘዝ እንድሄድ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እርዳኝ። አቤቱ አግዘኝ። በመንፈሳዊ ውጊያ ጊዜ አንተ ከኔ ጋር ሁን። እኔን ለመጠበቅና ለመከላከል መላእክቶችህ በዙሪያዬ ይክበቡኝ። ቃላቶቼንና ድርጊቶቼን በመለኮታዊ መንገድ እንድትጠብቅ እጸልያለሁ። ሕይወትን፣ ብርታትንና የሚያንጽን ነገር ለሌሎች እንዳስተላልፍ እርዳኝ። ምላሴን ከግርግር፣ ከስድብና ከክፉ ቃላት ጠብቅ። የአንደበቴ ቃል በጸጋ ይሞላ፣ በጨው የተቀመመ ይሁን። በዙሪያዬ ላሉት ፈውስና ተስፋን ያምጣ። በቅንነት እንድሄድ ፍቅርህንና እውነትህን በምሰራው ነገር ሁሉ እንዳንጸባርቅ ከጠላት ወጥመድ በኢየሱስ ስም ጠብቀኝ። ጌታ ሆይ፣ በጉዞዬ ሁሉ በመለኮታዊ መንገድ እንድትጠብቀኝ እለምንሃለሁ። በእንቅስቃሴዎቼ ሁሉ በደህና ምራኝ። ከአደጋ፣ ከአሉታዊ ክስተቶችና ካልታሰቡ አደጋዎች ጠብቀኝ። በእሳትህ ክበበኝ። በእጅህ መዳፍ ውስጥ ጠብቀኝ። እርምጃዬን እዘዝ። ጥበብ ያለበት ምርጫዎችንና ውሳኔዎችን ለማድረግ ማስተዋልን ስጠኝ። አካሌን፣ አእምሮዬን፣ ሐሳቤንና ስሜቴን ሁሉ እንድትጠብቅልኝ እለምንሃለሁ። ከውሸትና ከጠላት ተንኮል በኢየሱስ ስም ጠብቀኝ። ከውስጥ በሆነ መታደስና በማይነጥፍ ረፍትህ አእምሮዬን ሙላ። ከአሉታዊ ሐሳቦችና ጭንቀቶች ጠብቀኝ። አባት ሆይ፣ ህልሜንና ምኞቴን እንድትጠብቅልኝ እለምንሃለሁ። ልቤን ከተስፋ መቁረጥና ከመሰላቸት በኢየሱስ ስም ጠብቀው። በሞገስህ ክበበኝ። ማንም ሊዘጋው የማይችሉ በሮች በኢየሱስ ስም ኃይል ይከፈቱ። ህልሜን ከጠላት ጥቃት ጠብቅልኝ። ጥበብንና ጥንካሬን ስጠኝ። በመንፈሳዊ ሕይወቴ ላይ መለኮታዊ ጥበቃ እንዲሰጠኝ እጸልያለሁ። ከመንፈሳዊ ግንኙነት መቋረጥና ድምፅህን ከመስማት ማቆምን ከእኔ ዘንድ በዕድሜ ሁሉ አርቅልኝ። ፊትህን፣ ድምፅህንና መመሪያህን ያውቁ ዘንድ ዓይኖቼንና ጆሮዎቼን ክፈት። ከአንተ ጋር ያለኝን ቅርርብ ከሚያደናቅፉ፣ ከሚያዘናጉ ነገሮችና ስራዎች ጠብቀኝ። በአንተ ፊት በመቆየትና ከመንፈስህ ጋር በሚስማማ መንገድ በመመላለስ ከአንተ ጋር ጥልቅ ግንኙነት እንድመሰርት በኢየሱስ ስም እርዳኝ። ጌታ ሆይ፣ በቤተሰቤና በምወዳቸው ሰዎች ላይ መለኮታዊ ጥበቃ እንዲሰጣቸው እጸልያለሁ። በሁሉም የሕይወታቸው ዘርፍ ጥበቃህ ይብዛላቸው። ከክፉ ጠብቃቸው፣ ከአደጋና ከመጥፎ ተጽዕኖዎች ሰውራቸው። ለደህንነታቸው መላእክቶችህ በዙሪያቸው ይስፈሩ። ከማንኛውም ጥቃት እንድትጠብቃቸውና ሰላምህንና ደስታህን እንድትሰጣቸው በኢየሱስ ስም እጸልያለሁ። ሁሉን ቻይ አምላክ፣ የሕይወቴን እያንዳንዱን አቅጣጫ ለመለኮታዊ ጥበቃህ አስገዛለሁ፣ አሳልፌ እሰጣለሁ። አንተ ምሽጌና ጋሻዬ እንደሆንክ አውቄ በማይጠፋ ፍቅርህ ታምኛለሁ። ወደ እኔ የተወረወረ የክፉ መሳሪያ ሁሉ ኢላማውን እንዲስት፣ እንዲሰባበር ጸልያለሁ። በኢየሱስ ክርስቶስ ባለኝ ስልጣንና ድል የበረታሁ፣ ቃል ኪዳኖችህን የሙጥኝ የምል ታማኝ ባሪያህ እንድሆን አግዘኝ። ጸሎቴን ስለሰማህ አመሰግንሃለሁ። በኢየሱስ ክርስቶስ ኃያልና ድንቅ ስም እጸልያለሁ። አሜን። በቀጣይ እናንተ በላካችኋቸው ጥቂት የጸሎት ርዕሶች ላይ እንጸልያለን። ከዛ በፊት ቪዲዮውን like በማድረግ እና በአስተያየት መስጫ ስር አሜን እያላችሁ እንድትጽፉ አበረታታችኋለሁ። እግዚአብሔርን በማመስገንና ይህንን ጸሎት በመስማት የዚህ ጸሎት በረከቶች ሁሉ አሁን በእናንተ ላይ እንዳሉ በኢየሱስ ስም አውጃለሁ። ይህንን ጸሎት ለ7 ቀናት ያዳምጡ እና ጌታ በሕይወታችሁ ውስጥ ተአምራትን ሲያደርግ ይመልከቱ። ለምን 7 ቁጥር? 7 በእግዚአብሔር መንግሥት ውስጥ ልዩ ትርጉም ያላት ቁጥር ነች። 7 ብዙ ጊዜ ሙላትን፣ ፍጹምነትን ወይም መለኮታዊ ክንውንን የሚወክል ቅዱስ ቁጥር ነው። ስለዚህ ይህንን ጸሎት ከሌሊቱ 9 ሰዓት ላይ በመንቃት ለሚቀጥሉት 7 ቀናት መጸለይ ከቻላችሁ በሕይወትዎ ያልተለመደ ነገር ይጠብቁ። ምስክርነቶቻችሁን በአስተያየት መስጫ ውስጥ ከማካፈል ወደ ኋላ አትበሉ። አጋሩን። ክብሩ ለጌታ፣ ደስታው ደግሞ ለእኛ ለቤተሰቦቻችሁ ይሆናል። ይህን ጸሎት ከሌሊቱ 9 ሰዓት ላይ አብሮ በመጸለይ የዚህን ጸሎት በረከትና ጥበቃ ለሚፈልጉ ቤተሰቦቾ እና ጓደኞቾ ይላኩላቸው። ጌታ ኢየሱስ አብዝቶ ይባርካችሁ። ምርኳችሁ ከእጥፍ በዝቶ ወደ እናንተ ይመለስ። ሕይወታችሁ፣ ኑሯችሁ፣ መንገዳችሁን፣ ዘመናችሁን፣ ቤታችሁንና የእናንተ የሆነውን ነገር ሁሉ የሰላሙ ንጉሥ በሰላሙ ያረስርስላችሁ። ፊቱን ፈልጋችሁ አትጡት፣ በመገኘቱ ያትረፍርፋችሁ። ችግር፣ ብሶት፣ ሐዘን፣ ተስፋ መቁረጥ፣ ጉስቁልና፣ አለመከናወን፣ ጭንገፋ ሁሉ በኢየሱስ ክርስቶስ ድንቅ ስም ከቤታችሁ ከዘመናችሁ ላይ ይነሳ፣ ይከልከል። ልጅ ፈልጋችሁ ልጅ ላጣችሁ የጌታዬ ብሩካን ሳራን ያሰበ፣ ሐናን የጎበኘ፣ ቀንዷን በጠላቶቿ ፊት ከፍ ከፍ ያደረገ ሉዓላዊ ጌታ፣ ለኤልሳቤጥ ምሕረቱን ያገነነ ቸር አምላክ ለእናንተም የማያልቀው ምሕረቱን በቤታችሁ ያግንነው። ሳቅ ይሁንላችሁ። ከንፈራቸውን በሐዘኔታ በመጠጡ ሰዎች ሁሉ ዘንድ እግዚአብሔር ምሕረቱን አገነነላት ይባል ይወራ። የሚያድገውን ለበረከት የሆነውን ጤነኛ ልጅ ያስታቅፋችሁ። በሕመም ውስጥ ላላችሁ የነገር ሁሉ መፍቻ በሆነው በኢየሱስ ስም ፈውስ ይሁንላችሁ። በኢየሱስ የመስቀል ሥራ ላይ ቆሜ ደህንነታችሁን አውጃለሁ። ለዓመታት እንዲሁ እንደነበር አውቆ የዓለሙ ሁሉ መድኃኒት ተነሳ፣ አልጋህን ተሸክመህ ሂድ እንዳለው በኢየሱስ ስም መፈታትን፣ ፈውስን፣ ተነስቶ ማገልገልን በዚህች ቅጽበት እንዲሆንላችሁ ባረኳችሁ። የበሽታ ቀንበር ከላያችሁ ላይ ይነሳ። መጸለይ ቃሉን ማንበብ ላቃታችሁ የእንደገና አምላክ በምሕረትና በቸርነቱ የእንደገና እድል ይስጣችሁ። እሱን እሱን የሚል መንፈስ ያብዛላችሁ። በቀሪ ዘመናችሁ ከፊቱ አትታጡ። ከእናንተ ሳይሆን ከእሱ ኃይል ብርታት በፊቱ መሆንን ያብዛላችሁ። እንደገናችሁን አሁን በዚህች ሰዓት ያስጀምራችሁ። ተከናወኑ፣ ክፉ ያገኛችሁ። የቃሉን ብርሃን ይግለጥላችሁ። የቃሉን ፍቺ ያብራላችሁ። የእንደገና አምላክ እንደገና በፊቱ መሆንን ከዚህች ቅጽበት ጀምሮ ያጽናላችሁ። ለትውልዱ መፈታትን አውጃለሁ። ትውልዱ ከተያዘበት ትብታብና እስራት ሁሉ በኢየሱስ ስም መፈታት ይሁንለት። ከሱስ ይፈታ። ኢየሱስን ከሚያደበዝዝ ተረት ተረት ይፈታ። የመስቀሉን ሥራ ከሚያቃልል ትብታብና ኮተት ይፈታ። ከዓለም ደስታ፣ ሞት ካለበት ጊዜያዊ የሥጋ ድሎት ይፈታ። የቅዱሳን የኛ የሁላችን ልጆች ከዳንበት ከምንጠራው የኢየሱስ ኃይል ስም የተነሳ ከክፉ ሁሉ አሁን ማምለጥ ይሁንላቸው። በኢየሱስ ደም ሸፈናቸው። በልጆቻችን ማልቀስ አይሁንብን። ልጆቻችንን ምርኮ አድርገህ ስጠን። በእኛ ዘንድ በልጆቻችን፣ በትውልዳችን፣ በዘራችን ከአንተ ውጪ አምላክ ሌላ አይሁንብን። ይሄ ትውልድ በኢየሱስ ስም ይባረክ። ከሞት፣ ከኃጢአት፣ ከከንቱነት፣ መረን ከመሆን በኢየሱስ ስም አሁን ያምልጥ። ክብራቸው በነውራቸው የሆነባቸው ወንዶችና ሴቶች ልጆች በማህበራዊ ሚዲያዎች ቲክቶክና ቴሌግራምን ጨምሮ ያሉ መረን የለቀቁ የዚህ ትውልድ ማሳያዎች በኢየሱስ ስም አሁን በዚህ ሰዓት የሚቀይር፣ ዓለምን የሚያስንቅ፣ አንተን አንተን የሚያስብል የሚያስደነግጠው ግርማህ ይውደቅባቸው። ነውረኝነትን ማውራት ይሳናቸው። መፈታት ይሁንላቸው። እነርሱን የሚጠቀም ክፉ ገዳይ ዘንዶ መዋረድ ይሁንበት። ከአፉ ማምለጥ ይሁንላቸው። በኢየሱስ ስም ትውልዱ ያምልጥ። በጌታ በኢየሱስ ስም ጸለይን። አሜን።